አንቺንም ስለምወዳት እውጣታለሁ። የምትገመጥ ልጅ እኮ ነው። ማርያምን ለእኔ
ጋሽ ምናሴ።
ዋው አንተ እሱ ነገር እንዴት ያምርብሃል።
መቼ ለሁለት ለአያቴም ለእሷም ይሆናል።
አይሆንም።
ስለዚህ ለሀና ብቻ ነው ያለኝ ማለት ነው።
Okay፣ ማሚንም አውራት አውራት።
እንደዚህ።
ከማሚ ጋር የለህም ተባልክ።
ከማሚ ጋር የለኝም እንዴ ዴቭ?
ቁማ ነው ያለህ አለ።
ከማሚ ጋር ቆመ ነው።
በቃ ስለዚህ በቃ እሺ።
Wide ላይ ወስደነዋል። ከማሚ
Rolling.
Cut, cut.
ራሴ ነው።
ሳልሰራ ነው የደከመኝ ዛሬ። እኔ አስራ ምናምን መሰራ ሰውዬ መቀመጡ ነው።
እኔም በጣም እዛ ውጪ መቀመጥ ነው የሚያስጠላው።
Rolling.
ኖላዊ ክፍል 58 scene 11 ነው። ያና close up ይቅርብኝ ብሎሽ ነው ካልክ እሺ።
እስኪ ትንሽ ትንሽ ብቻ እንደዚች ትንሽ።
ካልክ እሺ ነው የምትገቢው።
በቃ።
እሺ።
ካልክ እሺ።
መቼ መሆኑን
ለወንድ ልጅ የሚሆን ጉርሻ። እኔ ጉርሻ ሳጉር ቤቱ
ካልሽ በቃ እኔ ልሂድ። መልካም ስራ።
እሺ ቻው፣ ሰላም።
አቶ መስፍኔ እንግዲህ ሀንቹን አናግሯታል። እንግዲህ ምናሴ አሁን ላይ እንደነቃና ደህና እንደሆነ ካየ በኋላ ስለዚህ ከዚህ በፊትም አንቺ ስትከታተዩ እጅግ በጣም ልጄ ጤነኛ ነበረ፣ ደህና ነበረ። ስለዚህ የአሁኑ ነገር እንዳያጋጥመን አሁንም ሕክምናውን ክትትሉን ሳታቆሚ አንቺ ትከታተይዋለሽ፣ ስለዚህ ከዚህ ቤት ትሆኛለሽ በማለት የድሮ ስራሽን መጀመር ትችያለሽ በማለት እንግዲህ ለሀንቹ ነግሯታል። ወይዘሮ ሜላትም ፈቃደኛ ሆናለች። ሰላምም እጅግ በጣም ደስ ብሏታል። ምናሴም እንደዚሁ እጅግ በጣም ሀንቹ ስለተመለሰች ማለት ነው እጅግ በጣም ደስ ብሏቸዋል። የወይዘሮ ሜላት እናትም መታ ነበረ። ሀንቹን ስላየቻት እጅግ በጣም ደስ ብሏታል። ምክንያቱም ከዚህ በፊት እንግዲህ የወይዘሮ ሜላት እናት የሄደችው ሀንቹ የወይዘሮ ሜላት ልጅ አይደለችም በሚል እንግዲህ የተሳሳተው የዲኤንኤ ምርመራው ውጤት ነበረ። ሀንቹ ስትወጣ እሷም ውስጧ ሀንቹ የእሷ ልጅ ስለመሰለቻት ሀሴት ማለት እንግዲህ ሀንቹ ትሆናለች ብላ ስለገመተች ግን ደግሞ ያልተመሳሰለችው እርግብ ነች ስትባል እጅግ በጣም ተናዳ ነበረ። እርግብንም አልወደደቻትም። ምኗም ሀሴት አትመስልም በማለት እንግዲህ ተናግራ ነበር። ሀንቾ ከዚያ ቤት እንደወጣች ነበረ እንግዲህ የወይዘሮ ሜላት እናትም ወታ የነበረችው። አሁን በምናሴ መታመምም እንግዲህ መታ ነበረ። ልጠይቀው በመጣችበት ሰዓት ሀንቹን ስላገኘቻትም እጅግ በጣም ደስ ብሏል። ደግሞ የሕክምናውን ነገር ስለምትከታተለው ምናሴን እጅግ በጣም ደስ ብሏቸዋል። ሀንቾም እጅግ በጣም ደስተኛ ነች። አቶ መስፍኔም እንግዲህ የቤቱን ስራም ሰላም እንዲሁም ደግሞ እርግብም አሉ፣ ካስፈለገም ሌላ ሰው እንቀጥራለን፣ ስለዚህ የሚያጨናንቅሽ ነገር የለም በማለት እንግዲህ ያው ምናሴን እንደምትከታተል እንግዲህ ይነግራታል። ወይዘሮ ሜላትም ፈቃደኛ ሆናለች። ወይዘሮ ባዩሽ እጅግ በጣም ተናዳለች አሁን ላይ ምክንያቱም ሀንቾ ተመልሳ ወደነ ወይዘሮ ሜላት ቤት ስለመጣ ነገሮቹን እንግዲህ እሷ የሆነ ነገር ልታደርግ ትችላለች የሚለው ነገር አስፈርቷት ይገኛል። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ተወዳጁ የሆነው ኖላዊ ተከታታይ ድራማ በክፍል 56 ዛሬ ከች ይላሉ ብዬ ተስፋ አደርጋለሁኝ። እንግዲህ የቀናቶች እንትን ማለት አለ እንክን ደግሞ በዛሬው ዕለት ይለቀቃል የሚል ሀሳብ ነው ያለኝ። አሁን ላይ እንግዲህ ወይዘሮ ባዩሽ እጅግ በጣም እንግዲህ እየተበሳጨች እና እየተናደደች እንዲሁም ደግሞ እርግብ እየተበሳጨች ይገኛሉ። ምክንያቱም አንዱን ነገር አጠፈው ስትል ሌላ ነገር እንግዲህ መጥቶባታል። ወይዘሮ ባዩሽ እንግዲህ የሀንቾን ነገር አሳልፎ የሰጣትን እንዲወገድ አድርጋለች። ይህን ካደረግኩኝ ማንም ቢሆን ማንም አይጠይቀኝም፣ እኔና እርግብም ስራችን እንሰራለን። አሁን ሱቅሽን ከከፈትነ ሌላ ነገር ደግሞ እንቀጥላለን በማለት እንግዲህ አቅዳ ነበረ። እንዲሁም ደግሞ ሀንቾ ጠግባለች በማለት እንግዲህ እነዚያ ሁለት ልጆችን እየሰደደች ልጁን ለማግኘት በጣም እየጣረች ትገኛለች። ስለዚህ እጅግ በጣም ጠግባለች በማለት እንግዲህ አብሯት በሚሰራው እንግዲህ ዶክተሩን ልክ እንዲያጭበረብር እያደረገው ጋር ደውላ በምታወራበት ሰው ከምታወራበት ጋር አይተን ነበር እና ወደ ወይዘሮ ሜላት ቤት በመመለሷ ሀና እጅግ በጣም እየተበሳጨች እየተወራጨች ትገኛለች። ወይዘሮ ሜላት እንግዲህ ያው የክፋቷ ጥግ ማለት ነው። እንዲሁም እርግብም እየተጨነቀች ትገኛለች። ወደዚህ ቤት በመንጣቷ እጅግ በጣም ተጨንቃለች። እንዲሁም እንግዲህ እርግብ የሆነ ነገር እንግዲህ ታይቶባታል በባለፈው part ላይ። ምክንያቱም እንግዲህ ምናሴ ታሞ በነበረበት ሰዓት ሀና ያው ውሃ ማሞቅ እፈልጋለሁ እኔ ኩሽና ልሂድ በማለት አቶ መስፍኔ ደግሞ አረ በፍጹም አይሆንም አንቺ እዚሁ ሁኝ፣ እሷ ራሷ ታፈላለሽ፣ ማን ነበር ስምሽ ልጄ በማለት እንግዲህ እርግብን በመጥራት እስኪ ሂጂና ኩሽና ውሃ ሙቂ በማለት ጠይቋት ነበረ። እንዴት ነው እኔን የምታዙኝ? እኔ ሰራተኛ አይደለሁም እኮ ሰራተኛ አጠገባችሁ ነው ያለችው በማለት እንግዲህ ሀንቹን ትናገራለች። አቶ መስፍኔም እጅግ በጣም ነበር በንግግሯ የተናደደው። ወይዘሮ ሜላትም እጅግ በጣም ተናዳ እንዴት በአሁኑ ሰዓት እንደዚህ አይነት ቃላቶችስ ትናገሪያለሽ? ወንድምሽ ታሞ ተኝቶ እንዴት እንደዚህ አይነት ነገሮችን ታወሪያለሽ? ሂጂና በፍጥነት ስሪ በማለት እንግዲህ ውሃ እንድታፈላላት አድርጋለች። ይህ ንግግሯ እጅግ በጣም ነው እንግዲህ ያበሳጫቸው። ወይዘሮ ሜላትንም አበሳጭቷታል። አቶ መስፍኔንም እጅግ በጣም አበሳጭቶታል። እና ያው እንዴት ወንድሟ ታሞ አስቡት፣ የራሷ የሆነ ወንድሟ ታሞ ጭራሽ ውሃ አላፍላ አላፍላ እያለች ሰራተኛ ምናምን እያለች ታወራለች ማለት ነው። እና በዚህ ጉዳይ እንግዲህ ሳይጠረጥሯት አይቀርም። በነገራችን ላይ ያው አቶ መስፍኔ ምኑም አልወደዳትም ልጅቷን፣ ሀንቾ ልጄ ብትሆን ብሎ ነው ጸሎት ያደረገው ማለት ነው። ስለዚህ ያው በዚህ የተነሳ እንግዲህ የአቶ መስፍኔ ምንም ነገር ሳትሰራ ሀንቹ ምናሴን እንድትከታተለው እንድታየው አድርጓል ማለት ነው። ሀንቾ እዚህ ቤት እንደምትቆይ እንግዲህ ባወቀች ሰዓት እርግብ በጣም እየተበሳጨች ነበረ። እንዲሁም ደግሞ ወይዘሮ ባዩሽ እንግዲህ ያንን አስወገድኩኝ ስትል አሁን ሀና ደግሞ ወደ ወይዘሮ ሜላት ቤት ስገባ ያለውን ነገር ሁሉ መረጃ ለማውጣት የምታደርገው ጥረት ይኖራል በሚል እጅግ በጣም ነበር እየፈራችው ማለት ነው። ስለዚህ ሀንቾ ደግሞ ዝም አትልም። ምክንያቱም የወይዘሮ ሜላት ልጅ እንዲሁም ደግሞ የነሰላምዬ የአቶ መስፍኔ ልጅ እንደሆነች ሙሉ በሙሉ ሀንቾ ታውቃለች። ምክንያቱም ቢያንስ እንኳን የውጤቱ ምርመራ እንደተቀየረም ታውቃለች። ግን ደግሞ የራሷ የሆነ ታሪክ ፎቶዋን መስቀሏን አስባችሁታል። የራሷ የሆነን ነገር ነው አንስታ ልጅቷ ድርቅ ብላ የወሰደችባት ማለት ነው። እና ሀንቼ እንደውም ትዕግስት አላት ብዬ ነው የማስበው። አስቡት የራሳችሁ የሆነን ነገር ሰው ወስዶባችሁ ድርቅ ብሎ የኔ ነው ብሎ እናንተን ባዶ ሲያደርጋችሁ፣ በዚያ ላይ ውሸታም አጭበርባሪ ሲያደርጋችሁ ማለት ነው። እርግብ እንግዲህ የወይዘሮ ሜላትን ነገር ለመውሰድ ወይንም ደግሞ የእሷን ነገር እያንዳንዱ ለመልቀም ነው የመጣችው። ግን ደግሞ አሁን ላይ መስሏቸው ለነሱ የመሰላቸው ሀና ለጥቅም የገባችና እዚያ ቤት ለመስራት ሳይሆን ለጥቅም እንዲሁም ደግሞ ልጅነትን የፈለገችው የወይዘሮ ሜላትን ንብረት ፈልጋ እንደሆነ አስመስለው ሁላቸውም እየሳሉት ይገኛሉ። ግን ደግሞ ሀንቹን በጣም የሚያምኗት የሚረዷት በጣም በርካታ ሰዎች አሉ። እንግዲህ ወይዘሮ ሜላት አይኗ ተጨፍኖ ነው እንጂ ብዙዎች እንግዲህ ከሀንቾ ጎን እንደሆኑ እናውቃለን። ግን ደግሞ እርግብ አሁን ላይ እጅግ በጣም ይታወቅባታል ብዬ አስባለሁ። ምክንያቱም ሀንቾ ከዚያ ቤት ከሆነች ስለ ሁኔታው በደንብ ታጣራለች። እርግብ ስታወራም እንግዲህ በስልክም ይሁን በምንም የምትከታተለው ነገር ይኖራል። ሌላው እንግዲህ አሴርና ተምቹ ከዚህ በኋላ እንዴት አድርገው ነው የሀንቹን እውነታ ሊያወጡት የሚችሉት የሚለውን ነገር እንግዲህ ሀና ከነሱ ቤት ገብታ ከነ ወይዘሮ ሜላት ቤት ባለው ነገር እንዲሁም ደግሞ ከቤት ውስጥ ምን እንዳለ ወይንም ደግሞ ወይዘሮ ባዩሽንም እንደዚሁ ሀንቾ ትጠረጥራታለች ማለት ነው። ምክንያቱም ከዚህ በፊት ካስታወሳችሁ እንግዲህ ያው እርግብ እና ደግሞ ወይዘሮ ባዩሽ አንድ ላይ ሆነው ነጠላ በመልበስ ከቤተ ክርስቲያን ሲመለሱም አይታቸዋለች። አንድ ላይ ስታያቸው እጅግ በጣም ነበር እየደነገጠችው ማለት ነው። ከዛ በኋላ ነው ራሱ እርግብን ከአባቴ ሕክምና ከኋላ አንቺ የሆነ ነገር ካደረግሽ እውነት ያደረግሽ ይመስለኛል በማለት አለቅሽም ብላ ስታስፈራራት ነበረ። እንዲሁም ደግሞ የደኔ ምርመራም ከኋላ ሌላ ነገር እንዳለኝ ይሰማኛል፣ ስለዚህ በስህተት ነው የተደረገው፣ ግን ደግሞ እንዳወቅኩ ልንገርህ ብዬ ነው በማለት በማስጠንቀቅ አስረግጣ ዶክተሩንም አናግረው ነበር። ይህ ነገር ሁሉ ነገር ስላለ ሀንቾ አሁን ላይ እጅግ በጣም ብዙ ነገር ጠርጥራቸዋለች ወደ እውነተው። እንዲሁም ደግሞ አባቷ ስለታከመ አባቷ ደህና ስለሆነና ስራዋን እየሰራች እርግጠኛ ነኝ የእሷን ማለት ነው እውነታ ለማውጣት አሴርና ተምቹ እንዳሉት ማለት ነው በጣም ትጥራለች ብዬ አስባለሁ። ወይዘሮ ሜላት እንግዲህ ከዚህ በኋላ ሀንችን ባትጎዳትና ከቤቷ በምትኖርበት ሰዓት ስለ እሷ መጥፎ ነገር ባታወራ ብዬ እመኛለሁኝ። እንግዲህ ያው ወይዘሮ ሜላት ተንበርካ ሀንቹን ይቅርታ ስለጠየቀቻት እጅግ በጣም ነበር ደስ ያለኝ ማለት ነው። ምክንያቱም አንዳንዴ ቀን ይጥላል guys፣ ቀን ዞሮ ዞሮ ጣል ያደርጋል ማለት ነው። እንግዲህ ሀንቹ እግሯ ላይ ወድቃ ተንበርካ እሷን ይቅርታ ጠይቃ ሳይሆን በቃ ለምናት ነበር። አባቷን እንድታድንላት ተንበርካ ጠይቃት ነበረ። እንዲሁም ደግሞ እርግብ ስትሳለቅ ነበረ በወቅቱ ማለት ነው። ሀንቹ እንደዚያ ወይዘሮ ሜላትን አባቴን አሳክሚልኝ እባክሽን እትዬ፣ የብር ችግር የለብሽም፣ አንቺ ካሰብሽውና አንቺ ካቀድሽው ሁሉን ነገር ማድረግ ትችያለሽ፣ ችሎታ አለሽ እና እባክሽን አባቴን አድኝልኝ ብላ ስቅስቅ ብላ ስታለቅስ ወይዘሮ ሜላትም ገፍትራታለች። እንዲሁም እርግብም ደግሞ ቁማ ስትሳለቅባት ነበር። አሁን ላይ ደግሞ በገንዛ ራሷ ማለት ነው በልጇ ሲታመም እንግዲህ ራሷ ከወይዘሮ ሜላት ከሀንቾ እግር ላይ ወድቃ ይቅርታ ጠይቃታለች። ምንም ነገር አትጠይቂኝ ብቻ ግን ወደ ቤት መተሽ ልጄን አድኝልኝ የሚል ነገር ነበር የሰጠቻት የተናገረቻት ማለት ነው። እንግዲህ ሀንቾ ደግሞ አንቺ ባትይኝም እኮ እኔ ምናሴ ወንድሜ ነው፣ ስለዚህ ለመንጣት አስቤ ነበር፣ ግን ደግሞ ትቆጭኛለሽ ብዬ ነው በማለት እንግዲህ ተናግራለች። እንግዲህ ያው አሴርም ጠይቋት ነበረ። እውነት ለመናገር አሴር ያው ወይዘሮ ሜላት ወይንም ደግሞ እናቴ ትሆናለች ብዬ ያሰብኳት ሰው እናቴ ባለመሆኗ እጅግ በጣም ደስ ብሎኛል ብላለች ማለት ነው። ምክንያቱም እጅግ በጣም ደስ ያላት ነገር ምንድን ነው? በጣም ክፉ ስለሆነች ካሁን አሁን ላይ በፊት እጅግ በጣም ደህና ነበረች፣ ግን ደግሞ ከጊዜ በኋላ ከኔ ጋር የምታደርጋቸው ብዙ መጥፎ ነገሮች አሉ። ስለዚህ ከዚህ አንጻር እንኳንም እናት ያልሆነች ብላለች ማለት ነው ሀንቹ። ወይዘሮ ሜላት እንግዲህ ትክክለኛ ልጇ ሀና በመሆኗ ካወቀች ማለት ነው የእውነት ነው የምላችሁ faint ታደርጋለች። ምንም ነገር ልታምን ራሱ አችልም። እስከ ዛሬ ከሀንቹ ላይ ያደረገችባት ያደረሰችባት ብዙ ነገሮችን ልጅ ነኝ ብላ ራሱ ማለት ነው እሷ ያላመነችበት ቦታ በተለያዩ ነገር ማለት ነው እርግብ እንደዚህ እንደምታጭበረብር እውነታ ደግሞ ሀንቹ እንደያዘች ይህን ነገር ባወቀችበት ሰዓት የምር ሰው አትሆንም። የምትወዳት የምታከብራት እንግዲህ ሁሉን ነገር ማለት ነው ለቤተሰብ ሳታወያይ ራሱ ለእሷ ለምታወያየው ለጓደኛዋ ወይዘሮ ባዩሽ ይህን ሁሉ ሴራ የሰራች መሆኑን ስታቅ በስተመጨረሻ እጅግ በጣም ያልሆነ ነገር ነው የሚፈጠረው። ግን ደግሞ ወይዘሮ ሜላት ይህ ሁሉ ለእሷ ይገባታል ብዬ ነው የማስበው። ምክንያቱም ሀንቾ ስንት ነገር አድርጋላቸው ከዚያ ቤት ውስጥ የቤታቸው ደስታ ነበረች ሲጀመር ማለት ነው።
እንግዲህ ሰላምን ከሕክምናም እንደዚሁ በታመመች ሰዓት ከዚያ ውስጥ ያወጣቻቸው፣ እንዲሁም ደግሞ ሰላምም ወይዘሮ ሜላትም በሚጣሉበት ሰዓት ያስታረቀቻቸው በሙሉ ሀንቾ ነበረች። ሀንቾ ወደዚያ ቤት ከገባች በኋላ ነው ወይዘሮ ሜላት ራሱ ወደ ቀልቧ የተመለሰችው። ምንም አይነት ሰራተኛ እንኳን እንደማይቀመጥላት ታሬ እንግዲህ ሲናገር ነበረ እና ሀንቾ ግን አረ መልካም ሴት ነች፣ ለእኔ አላቅም ግን በጣም መልካም ነች ብላ አሁን ደግሞ እንግዲህ ተቀይራ ክፋት ሆናለች። ግን ደግሞ አሁን ላይ ይቅርታ ጠይቃ በሰላማዊ ነገር እየቀጠሉ ይገኛሉ። ከዚህ በኋላ ግን ወይዘሮ ሜላት ማስከፋት የለባትም ሀንቹን ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ እጅግ በጣም ወዳችኋለሁ። ሁላችሁንም በያላችሁበት መልካም ጊዜ ተመኘውላችሁ። በክፍል እንግዲህ 56 ሁላችንም ጓጉተን እንጠብቃለን። መልካም ጊዜ ተመኘውላችሁ።